የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን ስለ ዳይኖሰር የተገኙ አስገራሚ መረጃዎችንና የዳይኖሰርን ታሪካዊና ሳይንሳዊ ግኝቶችን እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በብዙ መጽሐፎች፣ ድርሰቶች፣ ታሪኮችና የተለያዩ የሰውና የአኒሜሽን ፊልሞች ላይ፣ የህፃናት ተረት መጽሐፎች ላይ እና ሌሎችም ላይ በብዛት ሲጠቀሱ የምናያቸው ዳይኖሰሮች እነማን ናቸው? አሁን ይሄ ሁሉ ታሪክና ድርሰት እውነት ነው? በአሁኑ ሰዓት የምናያቸው የዳይኖሰር ቅርጾችስ ትክክል ናቸው? ስለሚለው ጉዳይ ዛሬ አሪፍ ቪዲዮ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። The Lost World፣ Jurassic Park፣ Walking with Dinosaurs፣ Revenge Dinosaurs። እነዚህ በሆሊውድ የተገኙ ስለ ዳይኖሰር ከሚያጠነጥኑ ፊልሞች መካከል ጥቂቶቹ ናቸው። ሆሊውድ ስለ እነዚህ ፍጥረታት ብዙ ተናግሯል፣ ብዙ ብሏል። መጽሐፍትም ስለ ዳይኖሰር ብዙ ተናግረዋል። ሳይንስ ከ100 ሚሊዮን ዓመታት በፊት የነበረ እናም ከሚሊዮን ዓመታት በፊት የጠፋ አንድ የተለየ እንስሳ ነው ብሎ ይናገራል። ሳይንስ እንደሚለው የሰው ልጅ ልክ ከ2.5 ሚሊዮን ዓመታት በፊት ጀምሮ ዓለምን ቤቴ ብሎ ይኖር እንደነበር ይናገራል። በተቃራኒው ደግሞ ዳይኖሰርም ከ100 ሚሊዮን ዓመታት በፊት ይኖር እንደነበር ይናገራል። ይህም ከሰው ጋር ሲነጻጸር ሰው ከመፈጠሩ ከብዙ ሚሊዮን ዓመታት በፊት ዳይኖሰር ይኖር እንደነበር ሳይንስ ይናገራል። ታዲያ በአካል ታይቶ የማይታወቀው፣ በምናባችን ብቻ የምናስበው፣ ሆሊውድ ስሎ ስላመጣልን ዳይኖሰር ሳይንስ ይህን ይናገራል። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1677 ሮበርት ፕሎት የተባለ ግለሰብ አንድ ግዙፍ አጥንት አገኘ። በወቅቱ የተገኘው ትልቅ ቅሪተ አካል እንደ ዝሆን ያሉ በወቅቱ የነበሩ ግዙፍ እንስሳት ቅሪተ አካል ነው ተብሎ ቢታሰብም፣ በድጋሚ ግን በ1822 ሜሪያን የተባለች ሴት አንድ በፀሐይ ነጸብራቅ የሚያበራ ውብ ድንጋይ ታገኛለች። በወቅቱ ያነሳችው ይህ ውብ ድንጋይ በውስጡ ጥርስ ነበረበትና ነገሩ አሁንም የሌላ ትልቅ እንስሳ ቅሪተ አካል እንደሆነ በማሰብ ባለቤቷ ዶክተር ማንቴልስ የአንድ ግዙፍ ቅጠል ተመጋቢ እንስሳት ጥርስ ነው በሚል የኢጉዋና ጥርስ ብሎ ሰይሞት ነበር። ብዙም ሳይቆይ በ1841 ደግሞ ሪቻርድ ኦውን ይህንን እንስሳ አስደንጋጩ እንሽላሊት የሚል የግሪክ ትርጓሜ ያለው ስያሜ ሰጥቶታል። ስሙም ዳይኖሰር ነው። ዳይኖሰር ማለት ትርጓሜው አስደንጋጩ እንሽላሊት ማለት ነው። ተክለ ቁመናውን የተመለከትን እንደሆን ግን አንድ እውነት ከዚህ ጋር እንጨብጣለን። በፊልሞች ላይ እንደምንመለከተው የዳይኖሰር ገጽታ በጣም ግዙፍና ትልቅ ገጽታ ያለው ሆኖ ትንንሽ እጆች ያሉት ግዙፍ እንስሳ ተደርጎ ይታሰባል። ነገር ግን ይህ በፍጹም ሐሰት ነው። ምክንያቱም ሙሉ በሙሉ ማስረጃ የለውም። እንስሳው እንዲህ አይነት ቅርጽ ነበረው ብሎ ማንም በማስረጃ ለመከራከር የሚሞክር ሰው የለም። ታዲያ እንዴት እንዲህ ሊሆን ቻለ ብትሉ መልሱ እዚያው ሆሊውድ ወስዶ ይጥለናል። የሆሊውድ ጠቢባን፣ የፊልም ቀማሪዎች፣ የአኒሜሽን ባለሙያዎች ዳይኖሰርን እንዲህ ቀምረው ሰርተውታል። አሁን ላይም በመላው ዓለም ያሉ በርካታ ህዝቦችም ዳይኖሰርን ሲያስቡ በጭንቅላታቸው የሚመጣላቸው ይህ የዳይኖሰር ቅርጽ ነው። ግን በፍጹም ዳይኖሰር እንደዚህ አይነት ቅርጽ አለው የሚል ማረጋገጫ አልተገኘም። ምክንያቱም የዳይኖሰር የተቆራረጡ አካሎች ከመገኘታቸው ውጭ የዳይኖሰር ሙሉ አጥንት ተገኝቶ ተገጣጥሞ ይሄ ነው ማለት አልተቻለም። ስለዚህም የተገኙ በጣም ሽርፍራፊና እጅግ በጣም የተለያዩ የሰውነት ክፍሎቹ አጥንቶች ናቸው። እነሱንም ገጣጥሞ መጨረስ ስላልተቻለ ትክክለኛውን የዳይኖሰር አካል ቅርጽ ማግኘት አልተቻለም። ይሁን እንጂ የዳይኖሰር ትክክለኛ ቁመና በየትኛውም ማስረጃ ተደግፎ እንዲህ ነው ማለት ባይቻልም፣ ተመራማሪዎች ግን ቀደም ያሉ ታሪኮችን ተንተርሰው የተሰሩ የሆሊውድ ፊልሞች ላይ የምንመለከተው የዳይኖሰር ምስል የፈጠራ ምስል እንጂ ትክክለኛ የዳይኖሰር ምስል አይደለም ሲሉ ይከራከራሉ። ግዝፈታቸውንና ገናናነታቸውን በተመለከተ ገና መስማማት ላይ አልተደረሰም። ይህ ሙግት ዛሬም ድረስ እንደቀጠለ ነው። 700 የሚደርሱ የዳይኖሰር ዝርያዎች እንደተገኙ የተገለጸ ሲሆን የክብደትና የቁመታቸው ነገር ግን በጭራሽ የሚያግባባ ሁኔታ ላይ ሊደርስ አልቻለም። አንዳንዶች የሰጎንን ያክል የሚያክሉና በጣም ትንሽ የሆኑ ደቃቃ ፍጡራን ናቸው እያሉ ሲያጣጥሏቸው፣ ሌሎቹ ደግሞ እስከ 80 ቶን የሚመዝኑና ከ120 ጫማ በላይ ግዝፈት ነበራቸው፣ በጣም ግዙፍ ናቸው እያሉ በተቃራኒ በኩል ደግሞ ይሞግታሉ። እናም ይሄ ቅርጹ፣ መጠኑና አቋሙ ብዙዎችን ያከራከረ ሆኗል። እናም ሆሊውድ ከሌሎች ምንጮች በመነሳት ዳይኖሰር ይሄ ነው ሲል የራሱን መላምት አስቀምጧል። እናም በፊልም ሰሪዎቹና በአኒሜሽን ባለሙያዎቹ የዳይኖሰርን ቅርጽ በፊልም በማሰራት በመላው ዓለም ሕዝብ ላይ ዳይኖሰር ይሄ ነው የሚል አሻራን በአብዛኛው ሰው ጭንቅላት ውስጥ ቀርጿል። እናም አብዛኛው የዓለም ሕዝብ ዳይኖሰር በሚጠራበት ጊዜ ሆሊውድ የቀረጸው ይህ ቅርጽ ትዝ ይለዋል። ረዥም፣ ጅራታማ፣ አንገተ ሰላላና ግዙፍ፣ እሳት በአፉ የሚተፋ አድርገው ያስቡታል። ነገር ግን ትክክለኛውን የዳይኖሰር አቋምና ቅርጽ ለማወቅ ምርምሮች አሁንም ድረስ ቀጥለዋል።
እናም በታሪኮች ላይ እና በፊልሞች ላይ እንደምናውቀው ዳይኖሰር እሳት በአፉ የሚተፋ ፍጡር ነው የሚባለው ነገርም ማስረጃ እንደሌለው ተገልጿል። እናም ሳይንስ ስለ ዳይኖሰር ጥያቄን በጥያቄ እያከታተለ በሚቀጥልባት በዚች ዓለማችን ላይ ሲኖርም ሆነ ከምድረ ገጽ ሲጠፋ ሚሊዮን ዓመታት እንዳለፉ የሚነገርለት እንስሳ ማወቅና መለየት ቢያዳግትም በእርግጥም የሚገርም አይደለም። ፈጽሞ የሰው ልጆች የማያውቀውን ፍጥረት የማስተዋወቅ ያክል በምናባችን ላይ የተሳለው የዚህ እንስሳ እውነታ ካየናቸው ፊልሞች መውጣት ባይችሉም፣ ነገር ግን ገና ሲጠራ ግዝፈቱና አቋሙ፣ አስፈሪነቱ በአብዛኛው ሰው ጭንቅላት ውስጥ ይታሰባል። እውነታው ግን ከዚህ ፍጹም ተቃራኒ ነው እስከመባል የደረሰውን ዳይኖሰርን የጥንት ኑሮውንና የመጥፋቱን ነገር ሳይንስ እንዲህ ያየዋል። ውድ የፕሮግራማችን ተከታታዮች፣ እስካሁን subscribe ሳታደርጉ ከሆነ ቪዲዮን ስትከታተሉ የነበረው ታክሲ ገብቶ ሂሳቡን ሳይከፍሉ እንደማውረድ ነውና ሂሳቡን ይክፈሉ እንላለን። እናም ስለ ሌሎች አስገራሚ የምድራችን ሁኔታዎች የተለያዩ ቪዲዮዎችን ስንለቅ ቶሎ እንዲደርሶት የደወል ምልክቷን all ከሚለው ጋር ማድረግ እንዳይረሱ። ቪዲዮ ከተመቻችሁ like በማድረግ አበረታቱን። በያላችሁበት የዓለም ዳር ቸር ቆዩ።